ለሌላ ወረራ ህወሓት እየተዘጋጀ መሆኑ ተሰማ። ለትግራይ ተወላጆችም እንዲዘምቱ ጥሪ አቅርቧል። ኤርትራ የዘር ማጥፋት ዘመቻ ይዛለች ሲልም ህወሓት ክሱን አሰምቷል። የህወሓት ኃይሎች በቆቦ ንጹሐንን መግደላቸውም ተሰምቷል። የ12ኛ ክፍል ብሔራዊ ፈተና ዛሬ ሲጀመር በሐዋሳ ዩኒቨርሲቲ በተፈታኞች ላይ አደጋ አጋጥሟል። ዝርዝሩን እነግራችኋለን፣ አብራችሁን ቆዩ። ለሶስተኛ ዙር የተቀሰቀሰው ጦርነት አሁንም እንደቀጠለ ሲሆን የኢትዮጵያ መከላከያ ሰራዊትም ከጥምር ጦሩ ጋር በመሆን በሽሬ ከተማ ዙሪያ ያሉ ቅርብ ከተሞችን ተቆጣጥሯል። የኢትዮጵያ ጥምር ጦር የሽሬ ከተማን ዙሪያም ቅርበት ያላቸውንም አካባቢዎች መቆጣጠሩ ተነግሯል። በሽሬ ግንባር ጦሩ አዲ ሀገራዊና አዲ ነብሪድ የተባሉ አካባቢዎችን በቁጥጥር ስር በማስገባት ወደፊት እየገፋ መሆኑም ተገልጿል። አዲ ዳሮ በተባለችውም ከተማ በጥምር ጦሩ እጅ መግባቷ እየተገለጸ ሲሆን ከስፍራው የሚወጣው መረጃ እንደጠቆመው ከሆነ ጦሩን በሽሬና በዙሪያው የሚገኙ ቁልፍ የሆኑ ቦታዎችን እየያዘ እንደሆነ ተጠቅሷል። በአንጻሩ ህወሓት ካለው ቡድን መካከልም የማይጠብሪ ግንባር በርካታ የሰው ኃይል ያሰለፈበትና ይህ ኃይልም ወደ ደባርቅና ወልቃይትም ለመቁረጥ እቅድ ይዞ የነበረ ቢሆንም ጥምር ጦሩ ወደ ሽሬ የሚያደርገውን ጉዞ በማይጸብሪ ግንባር ያለውን የህወሓትን ቡድን እንቅስቃሴ መግታቱን ለማወቅ ተችሏል። ሽሬ በመከላከያ እጅ ስር ከገባች የማይጸብሪ ግንባር ላይ ያሰለፈውን ታጣቂውም ይቆረጥበታል ሲሉ ምንጮች ጨምረው ገልጸዋል። ይህንን ያወቀውም ህወሓት በማይጠብሪ ከሚገኙ ኃይሉን በመቀነስ ወደ ሽሬም ኃይሉን እየላከ እንደሚገኝም ለማወቅ ተችሏል። ህወሓትም ከተለያዩ ግንባሮች የቀነሰውን ኃይሉን ወደ ሽሬ ቢወስድም ይህ ነው የሚባል ለውጥን ማምጣት እንዳልቻለ መረጃዎች ጠቁመዋል። በተለይም በተለያዩ ግንባሮች የተወጠረ መሆኑንም ተከትሎ በጦሩ አመራሮችና ፖለቲከኞቹ መካከል ትኩረት ይሰጣቸው በተባለባቸው የተለያዩ ግንባሮችም ላይ ከስምምነት ላይ መድረስ እንዳልቻሉ ከስፍራው የወጡ ያሉ መረጃዎችም ይጠቁማሉ። የመቀሌ ከተማን ከራያና ከአበርገሌ ከአፋርም ክልል የመጣው ጥምር ጦርን ለመከላከል እንዲሁም ወልቃይትን ለማጥቃትና ሽሬን ለመከላከል ህወሓት ትኩረት ይሰጥባቸው ያላቸው ግንባሮች እንደሆኑም ተነግሯል። ሆኖም ህወሓት በአንደኛው ላይ ትኩረት በመስጠት ለውጥ ማምጣት ይገባል በሚሉና በተቃራኒው ደግሞ በሁሉም ግንባሮች አቅጣጫ መከላከል ይገባናል በሚሉ አባላቱ መካከል ክፍተት ሳይፈጠር እንዳልቀረም ተሰምቷል። አንዳንድ የህወሓትም አመራሮች ወልቃይትን በመውረር ኢትዮጵያና ኤርትራን በመለያየት ወደ ሽሬ የገባውን የመከላከያ ኃይል ጥምር ጦሩን የመቁረጥ ስልት ቢያቀርቡም መቀሌና ሽሬ ከተያዙ ማሸነፍ አንችልም በሚል ወልቃይትን ለመውረር እየተዘጋጀን መቀሌና ሽሬንም መከላከል የሚልም አቋም እንደያዙበት ምንጮች ገልጸዋል። ይህንንም ተከትሎ በሱዳንና በማይጠብሪ ግንባር ህወሓት ዝግጅት እያደረገ እንደሚገኝ የተገለጸ ያለ ሲሆን የመከላከያ ሰራዊትና ጥምር ጦሩ ወደ ሽሬ የሚያደርገውም ጉዞ መቀጠሉ እጅጉን ስጋት እንደፈጠረበት የመረጃ ምንጮች ጠቁመዋል። የአየር ኃይልም አዲ ዳዕሮ እና ሽሬ እንዲሁም ሌሎችን አካባቢዎች ያሉ የህወሓት ወታደራዊ ይዞታዎችን በማጥቃት መቀጠሉን መረጃዎች እየጠቆሙ ናቸው። ህወሓት ሁሉም የትግራይ ተወላጆች እንዲዘምቱ አዲስ ጥሪ አቀረበ። ከፌዴራል መንግስቱ ጋር ጦርነት ውስጥ የሚገኙት የትግራይ ኃይሎች ሁሉም የክልሉ ተወላጆች ወደ ጦር ግንባር እንዲዘምቱ አዲስ ጥሪ አቅርቧል። ትላንት ምሽት የህወሓት ንብረት በሆነው ድምፂ ወያኔ ቴሌቪዥን ላይ በተነበበው መግለጫ ህልውናችንን ለማረጋገጥ ሁሉም የትግራይ ተወላጅ ወሳኝ ደረጃ ላይ ደርሷል ባለው ጦርነትም ተሳታፊ እንዲሆን ጥሪ አቅርቧል። ይህ የትግራይ ክልል መሪዎች ለነዋሪው ይህንን መልእክት ያስተላለፉት በደቡብ አፍሪካ ሊካሄድ የነበረው የሰላም ንግግር በሎጂስቲክስ እጥረት ላልተወሰነ ጊዜ መራዘሙን ከተገለጸ በኋላ ነው። ህወሓትም ያወጣው ይህ መግለጫ በደቡብ አፍሪካ ይካሄዳል ተብሎ የሚጠበቀውንም የሰላም ንግግር ቀጣይ ዕጣ ፈንታ ምን ሊሆን እንደሚችል ጥያቄን ፈጥሯል። የትግራይ መንግስት ሀብቶቻችንን በማቀናጀት ወሳኝ ደረጃ ላይ በደረሰው ጦርነት በመሳተፍ ህልውናችንን እንድናረጋግጥ ጥሪ አቅርቦልናል ይላል በድምፂ ወያኔ የቴሌቪዥን ጣቢያ የተነገረው መግለጫ። የትግራይ ኃይሎች ማዕከላዊ እዝ የተባለውም አካልም ባወጣው መግለጫ ለኤርትራ ድንበር ቅርብ በሆነችው ራማና በአዲግራት ከተማም ላይ የከባድ መሳሪያ ድብደባ እየተካሄደ ነው በማለት ጦርነቱ በትግራይ ህዝብ ህልውና ላይ የተጋረጠ አደጋ በመሆኑ ሁሉም ሊመክተው ይገባልም ብሏል። የኢትዮጵያም ሆነ የኤርትራ መንግስታት በተደጋጋሚ ከትግራይ ኃይሎች በኩል ለሚሰነዘርባቸውም ክሶች እስካሁን ምንም አይነት ምላሽ አልሰጡም። 2 ዓመት ሊደፍን የተቃረበውም የሰሜን ኢትዮጵያ እርስ በርስ ጦርነት ካለፈው ነሐሴ ወር አጋማሽም ወዲህ በተለያዩ ግንባሮች የሚደረጉ ውጊያዎች ተጠናክረው መቀጠላቸውም ይነገራል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ትላንት እሁድ መስከረም 29 ቀን በትዊተር ገጻቸው የኤርትራና የኢትዮጵያ መሪዎች በአስር ሺዎች የሚቆጠሩ ወታደሮቻቸውን በተለያዩ ግንባሮች ማሰማራታቸውን ገልጸዋል። እንደ ቃል አቀባዩ ከሆነ ኢትዮጵያና ኤርትራ አዲስ መጠነ ሰፊ የጸረ ማጥቃት እርምጃ ለመውሰድ ከፍተኛ ቁጥር ያላቸውን ወታደሮችን ያካተተ ሜካናይዝድ ጦር በሁለቱም ሀገራት ድንበር አቅራቢያ በሚገኙት ዛላምበሳ፣ ጾሮናና ራማ አሰማርተዋል። የትግራይን ክልል ተቆጣጥሮም የሚገኘው ህወሓት ከፌዴራል መንግስቱና ከኤርትራም ጋር ለሚደረገው ውጊያ የክልሉ ነዋሪዎች ወደ ጦር ግንባር እንዲዘምቱ ጥሪ ሲያቀርብ ይህ ለመጀመሪያ ጊዜ አይደለም። በተመሳሳይ የሶስተኛው ዙር ጦርነትን መጀመርም በኋላ የኤርትራ መንግስት ዕድሜያቸው ከ55 በታች የሆኑ ተጠባባቂ ኃይሎችን በአስቸኳይ ሪፖርት እንዲያደርጉ ማሳሰቢያ ወጥቶ እንደነበር ይታወሳል።
ህወሓት ኤርትራን እየከሰሰ ነው። ኤርትራ ቁጥራቸው አናሳ በሆኑ የኩናማ ህዝቦችም ላይ ለዘር ማጥፋት ዘመቻን ክስ ከፍቷል ሲል ክስ መስርቷል። በክልሉ ቴሌቪዥን ጣቢያ በተላለፈው መግለጫ የኤርትራ ኃይል ካለፉት 2 ዓመታትም ጀምሮ ዘርን ማጥፋት ዘመቻ በማድረግ በኩናማ ብሔረሰብም ላይ እያደረገ ነው ሲል ገልጿል። በድንበር አቅራቢያም በሁለቱ ሀገራት መካከል ሰፍሮ የሚገኘውን ህዝብ በተለይም አዲጎሹ በተባሉም ስፍራ ግድያ ተፈጽሟል ሲልም ህወሓት አስታውቋል። ጥቃቱም ከኤርትራ ሸሽቶ የመጡ የኤርትራ ኩናማዎች ላይ የተፈጸመ ነው ሲል ተሰምቷል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ይህንን መግለጫም ዘገባውንም በማህበራዊ ገጻቸው አስተላልፈውታል። የትግራይ ታጋዮች በቆቦ በበርካታ ቁጥር የሚቆጠሩ ንጹሐን ዜጎችን ገድለዋልም ሲል ተከሰሰ። ባሳለፍነው ወር በሰሜናዊ ኢትዮጵያ አካባቢ ጦርነት መቀስቀሱን ተከትሎ የተረፉት የትግራይ ታጣቂ ኃይሎች በቅርቡ በወሰዱት እርምጃ በበርካታ ቁጥር የሚቆጠሩ ንጹሐን ዜጎችን መግደላቸውን የተረፉት ተናግረዋል። የተባሉት ግድያም የተፈጸመው ወደ ዋና ከተማ አዲስ አበባ በሚወስዱ አውራ ጎዳና ላይ በምትገኘው ቆቦ ከተማ ሲሆን ከመስከረም 13 እስከ መስከረም 15 ባለው ጊዜ ውስጥ ህወሓት ታጣቂዎች የፌዴራል ኃይሎችና አካባቢ ሚሊሻዎች ይደገፋሉ ያሏቸውን ያልታጠቁ ሰላማዊ ዜጎችን በጥይት መግደላቸው ከአደጋ የተረፉ ሰዎች ለጋርዲያን ተናግረዋል። ይህ ግድያ የተፈጸመባቸውም በታጣቂዎቹ ከቤት ቤት ፍተሻ ላይ እንደሆነ የተገለጸ ሲሆን በአንድ የቆቦ ወረዳ ብቻ በ2 ቀናት ውስጥ 17 ሰዎችን አስክሬን መቁጠር እንደተቻለ የዓይን እማኞች ገልጸዋል። በነሐሴ ወር መጨረሻ ላይ በኢትዮጵያ ፌዴራል ኃይሎችና በትግራይ አማጽያን ኃይል መካከል የተደረገው ጦርነት እንደገና መቀስቀሱን ተከትሎ መስከረም 4 ቀን ህወሓት ቆቦን መያዙን አስታውቆ ነበረ። ነገር ግን ባሳለፍነው ሳምንት የአማራ ክልል ለቆ መውጣቱን ይፋ አድርጓል። የ12ኛ ክፍል ብሔራዊ ፈተና ዛሬ ሲጀመር በሐዋሳ ዩኒቨርሲቲ በተፈታኞች ላይ አደጋ አጋጥሟል። እስካሁን ባለው ሂደት በጉዳቱ የአንድ ተማሪ ህይወት ሲያልፍ ሁለት ከባድ ጉዳትና ሌሎች መጠነኛ ጉዳት ደርሶባቸዋል ሲል የሲዳማ ክልል ሰላምና ጸጥታ ቢሮ አስታውቋል። ዛሬ ጠዋት የሐዋሳ ዩኒቨርሲቲ ዋናው ግቢና የቴክኖሎጂ ካምፓስ ግቢን የሚያገናኘው ድልድይ ተደርምሶ በ12ኛ ክፍል ተማሪ ተፈታኞች ላይ ጉዳት መድረሱና በደረሰውም ጉዳት ማዘኑን ነው ቢሮ የገለጸው። የሲዳማ ክልል የሰላምና የጸጥታ ቢሮ ኃላፊ አለማየሁ ጢሞቴዎስ ለደቡብ ሬዲዮና ቴሌቪዥን ድርጅት እንዳስታወቁት ከሆነ እስካሁን ባለው ሁኔታ በጉዳቱ አንድ ተማሪ ህይወቱ አልፏል። ሁለት ከባድ ጉዳት የደረሰባቸው እንዲሁም ሌሎች መጠነኛ ጉዳት የደረሰባቸው ተማሪዎችም በሐዋሳ ሪፈራል ሆስፒታል ሕክምና እየተደረገላቸው እንደሚገኝም ገልጸዋል። የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ እንዲሁም ሚኒስትር ዴኤታዎችም የፈተናውን አጀማመርና አጠቃላይ ሂደቱን በሚመለከትም መግለጫ ሰጥተዋል። በዚህም በ130 ማዕከላት ከ560 ሺህ በላይ ተማሪዎች መልቀቂያ ብሔራዊ ፈተናን በተረጋጋና በሰላማዊ መንገድ እየወሰዱ እንደሆነ ተናግረው በመቅደላ አምባ ዩኒቨርሲቲ የተመደቡ በምስራቅ ጎጃም እናርጅ እናውጋ ወረዳ ተማሪዎች ፈተናው ከመጀመሩ በፊት አንፈተንም በሚል ለቀው መውጣታቸውን ገልጸው ምክንያቱም በአግባቡ አጣርተን የሚወሰድ እርምጃም ይኖራል ብለዋል። በሐዋሳ ዩኒቨርሲቲ በዋናው ግቢም የሚገኝ ድልድይ ተደርምሶ በተወሰኑ ተማሪዎች ላይ አደጋ መጠነኛ መድረሱን ሚኒስቴሩ ጠቁመዋል። በአደጋውም ጉዳት ለደረሰባቸውም ተማሪዎች ሀዘናቸውን ገልጸው የአደጋውም ሰለባዎች ሕክምና የተደረገላቸው መሆኑንም አስታውቀዋል። በአደጋው ጉዳት የገጠማቸውም ተማሪዎች ካገገሙ በኋላ ፈተናው እንዲወስዱ ይደረጋልም ሲሉ ተናግረዋል። በዩክሬን ዋና ከተማ ኪየቭ የሚሳኤል ጥቃት መድረሱ ተሰማ። በዩክሬን ዋና ከተማ ኪየቭም የሚሳኤል ጥቃት መድረሱን የአገሪቱ ባለስልጣናት ገልጸዋል። የኪየቭ ከንቲባ ቪታሊ ክሊችኮ በማዕከላዊ ኪየቭ ከሩሲያ የተተኮሰ ሚሳኤል ጉዳት ማድረሱን ገልጸዋል። በሚሳኤል ጥቃቱም የዩክሬን የደህንነት አገልግሎት መስሪያ ቤት በሚገኝበት ቭላዲሚርስካያ አካባቢ ጉዳት መድረሱን የዩክሬን የአገር ውስጥ ሚኒስቴር አማካሪ አንቶን ግሪሽንኮ ገልጸዋል። ከዚህም ባለፈ በኔፒር እና ልቪቭ ከተሞች ጥቃት መፈጸሙን ምንጮችን ዋቢ አድርገው ገልጸዋል። ከክሬምሊን የሚገናኘውና ሩሲያ በኢኮኖሚም ሆነ በማህበራዊ ቁልፍ ነው የምትለው ድልድይ በከባድ ተሽከርካሪ ላይ በተጠመደ ፈንጂ መመታቱም ይታወሳል። ፕሬዚዳንት ቭላዲሚር ፑቲንም የዩክሬን የደህንነት አገልግሎት መስሪያ ቤት ከፍንዳታው ጀርባ አለበት በማለትም ዩክሬንን በአሸባሪነት ፈርጀዋታል።